ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ምናልባትም የሳምንቱ እንደዚሁም የ season ኑ ተጠባቂ ጨዋታ ነው። ሊቨርፑል ከአርሰናል በአንፊልድ ምሽት 12 ሰዓት ተኩል ላይ የሚያደርጉት ጨዋታ አለ። በዚህ ጨዋታ ዙሪያ እንግዲህ መነሳት ያለባቸውን ነጥቦች የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እናንተስ በዚህ ጨዋታ ዙሪያ ምን ትላላችሁ? ጨዋታው ስንት ለስንት ሊያልቅ ይችላል? ማንስ ሊሰለፍ ይችላል? የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share ያደርጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ጨዋታው እንገባለን። የዛሬው ጨዋታ እንግዲህ በጣም ተጠባቂ ጨዋታ ነው። ምናልባትም እንግዲህ ይህ ጨዋታ ሶስተኛው ሳምንት ላይ ሳይደረግ ወደ ከሰባተኛው ሳምንት በኋላ ባሉት ጊዜያቶች ቢደረግ ኖሮ ምናልባት ከዚህም የበለጠ ተጠባቂ የሚሆን ጨዋታ ይሆን ነበረ። በተለይ እንግዲህ ሁሌም እንደሚታወቀው የመጀመሪያዎቹ ሶስት፣ አራት፣ አምስት ጨዋታዎች አካባቢ እንግዲህ ቡድኖቹ ሁል ጊዜ የሚፈልጉት አይነት ብቃት ላይ አይደርሱም ወይም ደግሞ ቅንጅት ላይ አይደርሱም። አሁን በሊቨርፑልም በአርሰናል በኩልም እየተመለከተን ያለ ነው ተመሳሳይ ነገር ነው። በሊቨርፑል በኩል እንግዲህ አሁንም ድረስ የሆነ የሚቀር ነገር እንዳለ ነው እየተመለከተን ያለ ነው በየጨዋታው። በእርግጥ ሁለቱንም ጨዋታ አሸንፎ መውጣት ችሏል። በሁለቱም ጨዋታ ላይ እንግዲህ ሊቨርፑሎች ሰባት ጎሎችን ማስቆጠር ችሏል። በተቃራኒው ደግሞ በሁለት ጨዋታ ላይ አራት ጎል ተቆጥሮባቸዋልና defensive ላይ አሁንም የሚቀራቸው ነገር አለ። ራሳቸውን ማሻሻል የሚገባቸው ነገሮች አሉ። እንደዚሁም ፊት ለፊት ላይ ራሱ አጥቂዎቹ ራሱ ይህን ያህል ጎል ቢያስቆጥሩ ራሱ ገና እርስ በርስ በደንብ መተዋወቅ ይቀራቸዋልና perfect ወይም sharp የሚባለው ደረጃ ላይ አልደረሱም። ተከላካይም በተመሳሳይ መልኩ የመሀል ሜዳው ላይም እንግዲህ በጉዳትም በቅጣትም ምክንያት ግራቨንበርችና ማካሊስተር አብረው ሊጫወቱ አልቻሉም። አምና ደግሞ ሊቨርፑሎች እንግዲህ የፕሪሚየር ሊጉ ዋንጫ በሚያነሱበት ሰዓት የሁለቱ ጥምረት በጣም ወሳኝ ሚና ተጫውቷልና እስካሁን ድረስ እንግዲህ አብረው መጫወት አልቻሉም። ያም ነገር እንግዲህ ምናልባትም የሊቨርፑል የመከላከል ጥንካሬ ላይ ተጽዕኖ ፈጥሮም ሊሆን ይችላል። እንደዚሁም አዳዲስ ተጫዋቾችን ሊቨርፑሎች በብዛት ነው እየተጠቀሙ የሚገኙት። ያለፉትን ሁለት ጨዋታዎች እንኳን ብንመለከት የመጀመሪያው ጨዋታ ላይ አራት ተጫዋቾችን ማስገባት ችሏል በቋሚ አሰላለፍ ውስጥ። ከኒውካስል ጋር በተደረገው ጨዋታ ላይ ደግሞ ሶስት አዳዲስ ተጫዋቾችን መጠቀም ችሏል። በሁለቱም ጨዋታ ላይ እንግዲህ ሚሎስ ኬርኬዝ፣ ሂጎ ኤኪቲኬ እና ፍሎሪያን ቪርትስ መጫወት ችሏል። በበርነሞስ ጨዋታ ላይ ደግሞ ፍሪምፖንግም መካተትም ችሎ ነበርና በ11 ተጫዋቾች ውስጥ እንግዲህ አራቱን ተጫዋቾች አዳዲስ ስታደርግ እንግዲህ መቀናጀት ይቀርባቸዋል። የአርሰናልን ራሱ ስንመለከት እንግዲህ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ ላይ እንግዲህ ማንቸስተር ዩናይትድ በጣም የተሻለው team ሆኖ ነበር የተመለከትነው። በጣም ብዙ እድሎችን create ሲያደርጉ ተመልክተናል። ያንን እድሎች እንግዲህ ወደ ግብነት መቀየር ስላልቻሉ ነው ያንን ጨዋታ 1-0 በሆነ ውጤት ተሸንፈው መውጣት የቻሉት። ሁለተኛውን አርሰናል ያደረጉትን ጨዋታ ስንመለከት ከሊድስ ጋር ነበር የተደረገው። የሊድስን ጨዋታ እንግዲህ 5-0 በሆነ ውጤት ነበረ ማሸነፍ የቻሉት። በጣም ብዙ ጎሎችን አስቆጥረዋል። የጨዋታ ብልጫ አሳይቷል። ነገር ግን ደግሞ የመጀመሪያዎቹን 10፣ 15 እስከ 30ኛው ደቂቃ ድረስ ያሉትን ስንመለከት ሊድሶች ኳሱን በደንብ ተቆጣጥረውት ነበር። ምናልባት እንግዲህ ወደፊት ሲሄዱ የተሻሉ ቢሆን ኖሮ ጨዋታው ያን ያህል 5-0 በሆነ ውጤት ሊጠናቀቅ የሚችልበት chance በጣም የጠበበ ነበር የሚሆነው። ነገር ግን በስተመጨረሻ እንግዲህ አርሰናሎች 5-0 በሆነ ውጤት ማሸነፍ ችሏል። እናም ሁለቱም ቡድኖች እንግዲህ ወደዚህ ጨዋታ ሲመጡ ያደረጓቸውን ሁለት ጨዋታዎች በማሸነፍ 6 6 ነጥብ መሰብሰብ ችሏልና ይህም እንግዲህ ተጨማሪ ጨዋታው እንዲጠበቅም አድርጎታል። ነገር ግን በዚህ ጨዋታ ላይ እንግዲህ በሁለቱም ቡድኖች በኩል የማይሰለፉ ተጫዋቾች አሉ። በሊቨርፑል በኩል እንግዲህ ፍሪምፖንግ በዚህ ጨዋታ ላይ የማይሰለፍ ይሆናል። አርብ ዕለት አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ከሆነ እንግዲህ ፍሪምፖንግ ከ international break በኋላ እንደሚመለስም ተናግረው ነበረ። ስለዚህ ይህ ጨዋታ ያመልጧል። ተጨማሪ ግን ጥሩ ዜና ለሊቨርፑል የሆነለት ምንድነው? ኮነር ብራድሊ ሙሉ training ማድረግ ችሏል። እንደዚሁም ማካሊስተርም ወደ ልምምድ ተመልሷል። ስለዚህ በሊቨርፑል በኩል ብቸኛው ጉዳት ውስጥ ያለው ፍሪምፖንግ ይሆናል። የአርሰናልን ስንመለከት ደግሞ ሁለት ተጫዋቾች በጉዳት ምክንያት የዛሬው ጨዋታ ያመልጣቸዋል። አንድ ተጫዋች ደግሞ አጠራጣሪ ነው ተብሏል። አጠራጣሪ ነው የተባለው የአርሰናል አምበል የሆነው ማርቲን ኦዴጋርድ ነው። ኦዴጋርድ እንግዲህ ከቡድኑ ጋር ወደ ሊቨርፑል ሲጓዝም ተመልክተውታልና ስለዚህ በዚህ ጨዋታ ላይ ሊገባም ላይገባም የሚችልበት እድል አለ። ነገር ግን ሁለት ተጫዋቾች ይህ ጨዋታ ሙሉ ለሙሉ የሚያመልጣቸው ይሆናል። አንደኛው ካይ ሃቨርትዝ ነው። ካይ ሃቨርትዝ እንግዲህ በቅርቡ የቀዶ ጥገና ሕክምና ማድረጉ አይዘነጋም። እንደዚሁም ደግሞ ቡካዮ ሳካ ከሊድስ ጋር በተደረገው ጨዋታ በ hamstring ጉዳት ምክንያት ጨዋታውን ሳይጨርስ ተቀይሮ መውጣቱ አይዘነጋም። ነገር ግን አሁን ላይ በወጡት መረጃዎች መሰረት እንግዲህ ለጥቂት ሳምንታት ከሜዳ ይርቃል። ነገር ግን ደግሞ ምንም አይነት surgery አይደረግለትም ተብሏል። ይህ ለአርሰናል ጥሩ ዜና ነው። ነገር ግን ለዛሬ ግን ሁለቱም ተጫዋቾች በዛሬው ጨዋታ ላይ የማይሰለፉ ይሆናል። ነገር ግን እንደዛም ቢሆን እንግዲህ በጣም ጠንካራ የሚባል ቡድን አላቸው።
በተለይ ደግሞ መከላከሉ ላይ ከአምናው ይዘውት የመጡት ዘንድሮም እንግዲህ ያስቀጠሉት ድንቅ የሚባል መከላከል አላቸው። እስካሁን ድረስ እንግዲህ ባደረጓቸው ሁለት ጨዋታዎች ምንም አይነት ግብ አልተቆጠረባቸውም። በአንጻሩ ሊቨርፑል ደግሞ በሁለቱም ጨዋታዎች እንግዲህ አራት ግቦች ተቆጥሮባቸዋል። ይህ ብቻ አይደለም። ለሊቨርፑል ጥሩ ዜና ያልሆነለት ምንድን ነው? ባለፉት 13 ጨዋታዎች እንግዲህ ምንም አይነት clean sheet ማስመዝገብ አልቻሉም እና ይህ ለሊቨርፑል እንግዲህ ጥሩ የሚባል ዜና አይደለም። በጣም ጎል እየተቆጠረባቸው ነው ያለው። መከላከሉ ላይ አሁንም ድረስ መረጋጋት እንደሌለ ነው እየተነገረ የሚገኘው። በተለይ ቅድም እንዳልኳችሁ እንግዲህ መከላከሉ ቦታ ላይ እንግዲህ ያለፉትን ሁለት ጨዋታዎች ስንመለከት ምናልባትም ሊቨርፑል ለዚህም ይሆናል እስካሁን ድረስ ያልተዋሃደ ወይም ጠንካራ የመከላከልን ነገር ያላስመለከተን ብለን ልንወስን እንችላለን። በተለይ የመጀመሪያውን ጨዋታ ከበርንማውዝ ጋር የተደረጉትን ስንመለከት ሁለቱ fullback ላይ የነበሩት ሚሎስ ኬርኬዝ እና ፍሪምፖንግ ናቸው። ሁለቱም አዳዲስ ተጫዋቾች ናቸው። ከቨርጅል ቫንዳይክ እና ከኢብራሂም ኮናቴን ጋር እንግዲህ ብዙ ጊዜ አብሮ አልተጫወቱምና ምናልባትም እንግዲህ አብሮ አለመጫወት እንግዲህ ተጽዕኖ ፈጥሮ ሊሆን ይችላል። እንደዚሁም በኒውካስል ጋር በተደረገው ጨዋታ ስንመለከት ደግሞ የተሰለፉት ሚሎስ ኬርኬዝ እና ዶሚኒክ ሶቦስላይ ናቸው። ሶቦስላይ የመሀል ሜዳ ተጫዋች ነው። ነገር ግን የቀኝ ክንፍ ተከላካይ ሆኖ እንዲጫወት አድርጎታል። በዛ ጨዋታ ላይ እንግዲህ ድንቅ የሚባል እንቅስቃሴን ማድረግ ችሏል። እንደዛም ቢሆን ነገር ግን ደግሞ የተከላካይ ውህደቱን ስንመለከት ብዙ ተጫዋቾች በተቀያየሩ ቁጥር እንግዲህ ያንን ውህደት ለማምጣት ጊዜ ይፈጃል። እንደዚሁም ደግሞ ኢብራሂማ ኮናቴ ያለፈውን አመት ብቃቱን አሁን እየደገሙ አይደለም የሚገኘውና በእነዚህ ምክንያቶች እንግዲህ የሊቨርፑል የመከላከል ስፍራው ሳስቶ እየተመለከትነው እንገኛለን። አሁን ላይ እንግዲህ ማርክ ጌሂን ከክሪስታል ፓላስ ለማስፈረምም እንግዲህ ጥረት እያደረጉ ይገኛሉ። በተቃራኒው የማጥቃት ስፍራውን ስንመለከት ሊቨርፑል በጣም ጠንካራ የሆነ የማጥቃት ስፍራ አለው። ባለፉት አምስት ጨዋታዎች እንግዲህ በአጠቃላይ 16 ግቦችን ማስቆጠር ችሏል። በፕሪሚየር ሊጉም እንግዲህ ሰባት ግቦችንም ማስቆጠር የቻለ ክለብ ሆኗል። አርሰናል በበኩሉ ያለፉትን አምስት ጨዋታዎች 11 ግቦች ማስቆጠር ችሏል። ከነዚህ 11 ግቦች እንግዲህ አምስቱ ግቦች የተገኙት ከሊድስ ጋር በተደረገ ጨዋታ ነው እና ሁለቱም ጠንካራ የሚባል የማጥቃት ስፍራ አላቸው። ከአምናው እንግዲህ ለየት ብሎ ነው የመጡት አርሰናልም ሊቨርፑልም። በተለይ የማጥቃት ስፍራውን ስንመለከተው ሁለቱም ቡድኖች ለውጥ አድርጓል። የሊቨርፑልን ስንመለከተው 9 ቁጥር ቦታ ላይ እየተጠቀሙ ያሉት እንግዲህ ሂጎ ኢኪቴኬ ነው። አምና እንግዲህ በዚህ ቦታ ላይ ሲጫወት የነበረው ዲያጎ ጆታና ዳርዊን ኑኔዝ ናቸው። አሁን ላይ እንግዲህ ኢኪቴኬ እንዳጀማመሩ ከሆነ ከሁለቱም የተሻለ ተጫዋች እንደሚሆን ፍንጭ እያሳየን ነው የሚገኙት። ባለፉት ሶስት ጨዋታዎች እንግዲህ ሶስት ግቦችን ማስቆጠር ችሏል። ምናልባትም እንግዲህ በዛሬው ጨዋታ ላይም ጎል የሚያስቆጠር ከሆነ ከ1892/93 የውድድር ዘመን በኋላ የመጀመሪያው ተጫዋች ይሆናል። በጀመረባቸው አራት የመጀመሪያ ጨዋታዎች ጎል ማስቆጠር የቻለ ተጫዋች ያደርጓልና ድንቅ ሪከርድ ነው የሚሆንለት። አርሰናልም ደግሞ ካለፉት አመታት አንጻር ስንመለከተው ንጹህ 9 ቁጥር ተጫዋች አምጥቷል። ያለፉትን አመታት እንግዲህ ሲጫወት የነበረው በካይ ሃቨርትዝ፣ በጄሱስ እንደዚሁም ደግሞ በሌሎች ተጫዋቾች ነበረ እዛ ቦታ ላይ ሲጫወት የነበረውና አሁን ላይ እንግዲህ ከነሱ ሁሉ የተሻለ ተጫዋች ማምጣት ችሏል። ነገር ግን ደግሞ መዋሃድ በጣም ይቀራቸዋል። ለሱም የሚሆን አጨዋወት አልነበረም ከዚህ በፊት ሲጫወቱ የነበሩትና እንደዚህ አይነት ተጫዋች ሲመጣ ደግሞ አጨዋወትን መቀየር መቻል ያስፈልጋልና ያንን አጨዋወትን ስትቀይር ደግሞ ያ እስኪዋሃድ ድረስ ጊዜ ሊፈጅ ይችላል። በእርግጥ በመሀል ጎል ሊያስቆጠር ይችላል። ነገር ግን ደግሞ perfect የሆነ ቅንጅት ለማምጣት ትንሽ ጊዜ ያስፈልጓል። ነገር ግን እንደዚህም ቢሆን ግን በሁለቱም ክለቦች መካከል እንግዲህ ጥሩ አጥቂዎች አሏቸው። ጥሩ አጀማመርን ጀምሯልና ጥሩ ፉክክርም እናያለን ብዬ ተስፋ አደርጋለሁ። ከዚህ በተጨማሪ ግን ሊቨርፑሎች ማሻሻል ያለባቸው ነገሮች አሉ። በዚህ ዙሪያ እንግዲህ አሰልጣኝ አርኔ ስሎትም የተናገሩት አለ። በተለይ ደግሞ የቆመ ኳስ አጠቃቀም ላይ ከዚህ የተሻሉ መሆን መቻል አለባቸው። አሁን ያለፉትን ጨዋታዎች ስንመለከተው በተለይ ደግሞ ከኒውካስል ዩናይትድ ጋር እንደዚሁም ደግሞ ከአትሌቲኮ ቢልባኦ ጋር የተደረገውን ጨዋታ ስንመለከተው ጎሎች የተቆጠሩባቸው ከቆመ ኳስ ነው። አርሰናል ደግሞ በዚህ ረገድ በጣም የተሻለ ቡድን ነው። እንዲሁም አንዳንድ መረጃዎች ይዞት እንደወጡት መሰረት ከሆነ እንግዲህ አርሰናል ዛሬ ለየት ያለ የቆመ ኳስ አጠቃቀምን እንደሚጠቀሙ እየተናገሩ ነው የሚገኙትና ሊቨርፑሎች እንግዲህ እዚህ ላይም በደንብ ማሻሻል መቻል አለባቸው። በ counter attack ም ላይ እንግዲህ የተሻሉ ቡድን መሆን መቻል አለባቸው። ሊቨርፑሎች እንግዲህ መከላከል ላይ በጣም እየታሙ ነው የሚገኙት። ቅድምም ለመጥቀስ ሞክሬያለሁ። በተለያዩ ምክንያቶች እንግዲህ ሊቨርፑል ጥሩ አይደለም። ነገር ግን ደግሞ ብዙ chance ኦች ራሱ create እየተደረጉበት አይደለም። ግን እነዚህ ትንሽ create የሚደረጉ chance ኦች ግን ወደ ግብነት እየተቀየሩ ነው የሚገኙትና እነዚህን ነገሮች እንግዲህ በደንብ ማሻሻል መቻል አለባቸው ብዬ አስባለሁ። እና የዛሬው ጨዋታ እንግዲህ በጣም ጠንካራ ጨዋታ ነው። የተለያዩ ቦታዎች ላይ የተለያዩ ፉክክሮችን እንመለከታለን ተብሎ ነው የሚጠበቀው። አሁን ለምሳሌ ጊዮኬሬስ ከቨርጅል ቫንዳይክ ጋር የሚኖረው ግብግብ እንግዲህ በጣም ተጠባቂ ያደርጓል። እንደዚሁም ሂጎ ኢኬቴኬ ደግሞ ከሳሊባና ከጋብሪኤል ማጋሌሽ ጋር የሚኖረው ፉክክር ይጠበቃል። የመሀል ሜዳው ፉክክር ደግሞ ምናልባትም የዛሬውን ጨዋታ ሊወስንም የሚችልበት እድል አለ። በአርሰናል በኩል እንግዲህ ዛሬ ይዘውት ሊገቡ ይችላሉ ተብሎ የሚታመነው አሰላለፍ ማርቲን ዙቢሜንዲ፣ ዴክላን ራይስ እና እንደዚሁም ደግሞ ኤቤሬቺ ኤዜን ሊጠቀሙ ይችላሉ እየተባለ ይገኛል። በተለይ ደግሞ ማርቲን ኦዴጋርድ እንግዲህ fully fit የማይሆን ከሆነ ኤዜ ዛሬ የመጀመሪያውን ጨዋታ ሊያደርግ ይችላል እየተባለ ይገኛል። በሊቨርፑል በኩል ትንሽ ለመገመት ያስቸግራል። በተለይ ደግሞ የቀኝ fullback ኡ እንግዲህ ጤንነት ይወስኗል። በቀኝ fullback ላይ ለዛሬ ጨዋታ እንግዲህ ብራድሊና ጆ ጎሜዝ መሰለፍ የሚችሉ ከሆነ ሶቦዝላይ ወደ መሀል ሲገባ ልንመለከተው እንችላለን። ነገር ግን እነዚህ ተጫዋቾች የማይሰለፉ ከሆነ ግን ሶቦዝላይ ልክ እንደ ኒውካስል ጨዋታ ዛሬም በቀኝ fullback ላይ የሚሰለፍ ይሆናል። ከዛ መሀል ሜዳው ደግሞ ምናልባትም ዛሬ ግራቨንበርችና ማካሊስተር አብረው ሲጀምሩ ልንመለከት እንችላለን። ከነሱ ፊት ደግሞ ዛሬ ፍሎሪን ቪርትስ አብሯቸው የሚጀምር ይሆናልና የእነዚህ ሶስት ተጫዋቾች ጥምረት ከነዛ ሶስት ተጫዋቾች ጥምረት ጋር እንግዲህ ምን አይነት ፉክክር ይኖራቸዋል፣ ማን ነው የጨዋታውን ብልጫ የሚወስደው፣ ማንስ ጨዋታውን ይቆጣጠራል የሚለውን ነገር እንግዲህ ይወስኗል። ያ ደግሞ ጨዋታውን ማን አሸናፊ እንደሚሆን ይወስኗል ነው እየተባለ የሚገኘው። እንደዚሁም ደግሞ በ fullback ኦቹና በአጥቂዎቹ መካከል የሚኖረው ፉክክር በጣም ትልቅ ይሆናል ተብሎ ነው የሚጠበቀው። ሞሐመድ ሳላህ ከካላፊዮሪ ጋር እንደዚሁም ደግሞ ማዱዌኬ ከኬርኬዝ ጋር የሚያደርጉት ፉክክር በጣም ጠንካራ ይሆናል ተብሎ ነው የሚጠበቀውና እነዚህ ፉክክሮች እንግዲህ ምናልባትም የዛሬን ጨዋታ ሊወስኑ ይችላሉ። በተጨማሪም ግን ዛሬ ጨዋታው በአንፊልድ እንደመደረጉ መጠን ሊቨርፑል የተሻለ ግምት ተሰጥቶታል። ያለፉትን አምስት ጨዋታዎች ወይም ደግሞ ወቅታዊ ብቃታቸውን ስንመለከት እንግዲህ ሊቨርፑል ካደረጋቸው አምስት ጨዋታዎች አራቱን ማሸነፍ ችሏል። በአንዱ ብቻ ነው አቻ የወጣው። ያም ጨዋታም እንግዲህ በኮሚኒቲ ሺልድ የተደረገ ጨዋታ ነው የነበረው። አርሰናሎች በበኩላቸው ካለፉት አምስት ጨዋታዎች ሶስቱን ማሸነፍ ችሏል፣ ሁለቱን ደግሞ ተሸንፏል። በቪላሪያልና በቶተናም የተሸነፉባቸው ጨዋታዎች ናቸው። የእርስ በርስ ግንኙነቶችን ስንመለከት ደግሞ ያለፉትን አምስት ጨዋታዎች በተለይ ደግሞ በፕሪሚየር ሊግ ያደረጉትን ጨዋታዎች ስንመለከት እንግዲህ አርሰናሎች አንዱን ሲያሸንፉ በአራቱ ግን አቻ በሆነ ውጤት መለያየት ችሏል። በሊቨርፑል ሜዳ በአንፊልድ የተደረጉትን አምስት ጨዋታዎች ስንመለከት ደግሞ ሊቨርፑል የተሻለ ብልጫ አለው። ሊቨርፑሎች እንግዲህ በእነዚህ ጨዋታዎች ላይ ሁለቱን አሸንፏል፣ ሶስቱን ደግሞ አቻ በሆነ ውጤት ተለያይቷል። አርሰናል እንግዲህ ለመጨረሻ ጊዜ በአንፊልድ ማሸነፍ የቻለው September 2 2012 ላይ ነበሩ። ይህም ማለት እንግዲህ ከ13 ዓመት በፊት ነበረ ለመጨረሻ ጊዜ በአንፊልድ ማሸነፍ የቻሉት። ለአርሰናልም እንግዲህ ግቦቹን ማስቆጠር የቻሉት ሳንቲ ካዞሮላና ፖዶልስኪ ነበሩ። 2-0 በሆነ ውጤት ነበረ ማሸነፍ የቻሉት። የመጨረሻ ጨዋታቸውን ስንመለከት ደግሞ በአንፊልድ የተደረገው ማለት ነው May 11 ላይ የተደረገ ጨዋታ ነው የነበረው። 2-2 በሆነው ውጤት ማጠናቀቅ ችሏል። ለሊቨርፑል ግቦቹን ያስቆጠሩት ደግሞ ኮዲ ጋክፖና ሉዊስ ዲያዝ ነበሩ። ለአርሰናል ደግሞ ጋብሪኤል ማርቲኔሊ እና ሚካል ሞሪኖ ነበሩ ጎሎቹን ማስቆጠር የቻሉት። በእርግጥ ይህን ጨዋታ የተደረገው እንግዲህ ሊቨርፑል ዋንጫውን ካረጋገጠ በኋላ የተደረገ ጨዋታ ስለነበር እንግዲህ ያን ያህል ትኩረት የምንሰጠው አይነት አይደለም። ምክንያቱም እንግዲህ ሊቨርፑሎች በዛ ሰዓት በየሳምንቱ የተለያዩ ቦታዎች እየሄዱ ራሳቸውን ሲያዝናኑ ነበሩና ያን ያህል ትልቅ ትኩረት የሚሰጠው አይነት ጨዋታ አይደለም የነበረው። የዛሬው ግን ከዛ ጨዋታ በተቃራኒ በጣም ትኩረት የሚሰጠው ጨዋታ ነው። ሶስተኛ ጨዋታ ነው። ያሸነፈ እንግዲህ የፕሪሚየር ሊጉ ብቸኛ መሪ ይሆናል። እንደዚሁም አቻ የሚወጡ ከሆነ ደግሞ ከቼልሲ እኩል መምራት ይችላሉ ፕሪሚየር ሊጉ። ነገር ግን በጣም ትልቅ አስተዋጽኦ አለው ዋንጫውን ማን ያሸንፋል የሚለው ላይ፣ ምክንያቱም እንግዲህ ሁለቱ ክለቦች የፕሪሚየር ሊጉን የዘንድሮ ዋንጫ ያሸንፋሉ ተብሎ ከሚጠበቁ ክለቦች መካከል ተጠቃሾቹ ስለሆኑ ማለት ነውና በጣም ትልቅ ጨዋታ ነው። እነዚህ ክለቦች እንግዲህ ያለፉትን ዓመታት ተፎካካሪ እየሆኑ እየመጡ ነው የሚገኙት። በተለይ ደግሞ ያለፉትን 3፣ 4፣ 5 ዓመታት እንግዲህ በሁለቱ ክለቦች መካከል ድንቅ ፉክክርን እየተመለከትን ይገኛል። በእርግጥ እስካሁን ድረስ እንግዲህ ሁለቱ ክለቦች ደርቢ ናቸው ማለት አንችልም። ለሊቨርፑልም ለአርሰናልም እንግዲህ ከሁለቱ የተሻለ ሌሎች ደርቢ ያለባቸው። ለሊቨርፑል አሁን ማንቸስተር ዩናይትድ፣ ኤቨርተን፣ ቼልሲና ማንቸስተር ሲቲ ከአርሰናል የተሻለ ደርቢ ናቸው። በዛም ቢሆንም ግን ያለፉትን ዓመታት ድንቅ እንቅስቃሴን እያሳዩ ነው የሚገኙ። ዛሬም እንግዲህ ያንን ነገር እንመለከታለን ብዬ ተስፋ አድርጋለሁ። በስተመጨረሻ የምንመለከተው ደግሞ ግምታዊ አሰላለፍን ይሆናል። ዛሬ እንግዲህ ሊቨርፑል ይዞት ሊገባ የሚችለውን አሰላለፍ ስንመለከት በረኛ ላይ ዛሬም አሊሰን ይገባል ተብሎ ይጠበቃል። ምናልባትም እንግዲህ ከ13 ጨዋታ በኋላ ለመጀመሪያ ጊዜ clean sheet ያስመዘግባሉ ብለን ተስፋ እናደርጋለን። በተከላካይ ስፍራውን ስንመለከተው የቀኝ ክንፍ ተከላካይ ቦታ ላይ እንግዲህ አስቸጋሪ ነው ለመገመት። ቅድም እንዳልኳችሁ እንግዲህ ብራድሊ ይህንን ጨዋታ ለመጀመሪያ ምን ያህል fit ነው የሚለውን ነገር ለመወሰን ትንሽ ያስቸግራል። ምናልባት እንግዲህ ሙሉ ለሙሉ fit ካልሆነ ዛሬ ሶቦዝላይ እዛ ቦታ ላይ ይሰለፋል ተብሎ ይጠበቃል። የመሀል ተከላካዮችን ስንመለከት ዛሬም እንደ ሌላው ጊዜ እንግዲህ ቨርጅል ቫንዳይክና ኢብራሂም ኮናቴ የሚጣመሩ ይሆናል። የግራ መስመሩ ላይ ዛሬም ኬርኬዝ የሚጀምር ይሆናል። ኬርኬዝ እንግዲህ ያለፉትን ሁለት ጨዋታዎች ጥሩ የሚባልን ጅማሮ ጀምሯል ማለት አንችልም። አሁንም ማሻሻል ያለባቸው፣ ራሱን በደንብ ማስተካከል ያለበት ነገሮች አሉ። ባለፈው እንግዲህ በዚህ ዙሪያ በደንብ አንስተናል። እነዛን አሻሽሎ እንግዲህ በዛሬው ጨዋታ ላይ ድንቅ ብቃቱን እንመለከታለን ብዬ ተስፋ አደርጋለሁ። የመሀል ሜዳውን ስንመለከተው ልክ እንደ ቀኝ ክንፍ ተከላካይ መስመሩ እንግዲህ የማካሊስተር ብቃት ምን ደረጃ ላይ ነው ያለው የሚለው ነገር እንግዲህ ይወስኗል። ነገር ግን ደግሞ የቅድመ ውድድር ዝግጅት ላይ ሙሉ ለሙሉ አለመሳተፉ እንደዚሁም ደግሞ ያለፈውን ጨዋታ ራሱ በጉዳት ምክንያት ማምለጡ ተከትሎ እንግዲህ በዛሬው ጨዋታ ላይ በቋሚነት ይጀምራል ብዬ አላስብም። ስለዚህ ዛሬም እንደ ኒውካስሉ ጨዋታ እንግዲህ ከርቲስ ጆንስ እና ግራቨንበርች አብረው የሚጀምሩ ይሆናል። ከነዚህ ሁለት ተጫዋቾች ፊት ለፊት የሚገኙ አራት ቦታዎች ግን በተመሳሳይ ተጫዋቾች የሚሞሉ ይሆናል። 10 ቁጥር ቦታ ላይ ፍሎሪን ቪርትስ፣ የማጥቃት መስመሩ ላይ ከቀኝ ስንጀምር ሞሐመድ ሳላህ፣ ሂጎ ኤኪቲኬና እንደዚሁም ደግሞ ኮዲ ጋክፖ ዛሬም የሚጀምሩ ይሆናል። ሊቨርፑል እንግዲህ እነዚህን አሰላለፍ ይዞ ይገባል ብዬ አስባለሁ። ጨዋታውም እንግዲህ 2-1 ይጠናቀቃል ብዬ እገምታለሁ። ሊቨርፑሎች እንግዲህ ጎል ማስቆጠር ላይ የተሻሉ ቡድን ናቸው ከአርሰናል አንጻር። ነገር ግን ደግሞ አርሰናል መከላከል ላይ ጠንካራ ናቸውና ብዙ ጎሎች ይቆጠራሉ ብዬ ተስፋ አላደርግም። ነገር ግን ሊቨርፑሎች ይህንን ጨዋታ 2-1 በሆነ ውጤት ያሸንፋሉ ብዬ እገምታለሁ። የእናንተን ግምት እዚህ comment section ላይ በመጻፍ አሳውቁኝ። በቀጣይ አዲስ ነገር ካለ የምመለስ ይሆናል። ከሌለ ግን ከጨዋታው በኋላ የምንገናኝ ይሆናል። ድል ለሊቨርፑል እያልኩኝ ከአሁኑ እሰናበታችኋለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።